የደመቀ ፋኖ ነኝ፣ የዘመነ ካሴ ፋኖ ነኝ፣ የእስክንድር ፋኖ ነኝ፣ የማንቴ ፋኖ፣ የግለሰብ ፋኖ እንደሆኑ አድርገው ነው። Even ውጭ ሀገር ተቀምጦ የራስ የራሱ የሆነ ቡድን አለ፣ የራስ የራሱ ራሱ የሚያግዘው እና የሌለ የፋኖ አይነት የለም። ህዝቡን በባለፈው ስናነሳው እንደነበረው የሆነ ተስፋ ቆርጧል። ፋኖን አሳልፎ የመስጠት፣ ጠቁሞ የማስመታት ነገሮች አሉ፣ በተደጋጋሚ እየታዩ ነው በግልጽ። ከዛ በላይ እርስ በርሳቸው የሚገዳደሉት ጡንቻ ነው የሚለካኩት። ጎጃም ከጎንደር በተለይ አሁን የሰኔ 15ቱን አጀንዳ አንስተው ሰሞኑን በጣም የሚገርም የሚገርም የጦፈ ጸብ ውስጥ ነው ያለው። በሰኔ 15ቱ የተገደለው አብዛኛው የደቡብ ጎንደር የጎንደር ተወላጅ ነው ይላል። ጎጃሜው ደግሞ ጎንደር ረግጦን ኑሯል፣ መሬታችን ወስዷል ይላል። ጎንደሬው ደግሞ አይ ጣና እኮ የጎንደር ግዛት ነበረ፣ አሁን ወደ መሬት ፖለቲካና ወደ ግዛት እንትን ወደ ድሮ ስርዓት የመመለስ፣ ጎጃሜው ደግሞ ነቅቶ አሁን በቃ ሌላ ጣጣ ውስጥ ነው ያሉት ማለት ነው። አሁን ትግሉ ከመንግስት ጋር totally ቆሟል። በቃ እርስ በርሱ ሆኗል። አሁን የጎን ነው የሚታኮሱት፣ ራሱ እርስ በርሳቸው ነው የሚታኮሱት እና ከዚህ አንጻር ህዝቡ ትልቅ ችግር ውስጥ ነው ያለው።
አስረስና ዘመነ በከፍተኛ ልዩነት ይጣላሉ ብዬ አምናለሁ። ትንበያም እየሰራው አይደለም፣ እየተነበይኩ አይደለም። ከማየው ነገር ተነስቼ ነው የምናገረው። ስለዚህ አሁን የሚያደርጉትን ትግል ርዕዮተ ዓለማዊ ቅርጽ ሰጥቶ እየገመገሙ በዛ ርዕዮተ ዓለም ቅርጽ ውስጥ የት ደረጃ ደርሰናል እያሉ የሚሄድ ከሆነ አስረስና ዘመነ ብዙ መንገድ አብረው አይጓዙ፣ ይለያያሉ። I don't know፣ ከጎጃም ፋኖ ውስጥ ያለው የመጠፋፋት ፖሊሲ climax ደርሶ ሊጠፋፉ ይችላሉ። ዝግ አይደለም፣ ዝግ አይደለም። እሱ ግን አብሮ የመዝለቅ እድላቸው በጣም በጣም ጠባብ ነው። በጣም ጠባብ ነው።